በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዓሉ በሚከበርበት በሐምሌ 1 ቀን የሚነበብ የሊቀ መላእክት ቅዱስ ራጉኤል ድርሳን ይህ ነው። ጸሎቱ በረከቱ ለዘላለሙ በሁላችን ላይ ይደርብን። አርምሞ ጽርዓት በሌለበት በፍጹም ምስጋና ልዑል እግዚአብሔርን ከሚያመሰግኑ ከኪሩቤልና ከሱራፌል ከሌሎችም ሊቃነ መላእክት ከቅዱስ ሚካኤል፣ ከቅዱስ ገብርኤል፣ ከቅዱስ ሩፋኤልና ከቅዱስ ፋኑኤል ከአፍኒንም ጋር በልዑል ዙፋን ዙሪያ ቆሞ ሊያመሰግን ሄኖክ ያየው ይህ የመላእክት አለቃ ቅዱስ ራጉኤል ነው። በምድር ላይ ገዢ ሆነ ሳለ በእውነት የማይፈርዱ ዳኞችና ነገሥታትን በታላቁ የፍርድ ዕለት የሚበቀላቸው ነውና የሚፋረዳቸው ከፍርድም በኋላ ወደ ገሃነመ እሳት የወረውራቸው ዘንድ ሥልጣን የተሰጠው የመላእክት አለቃ የቅዱስ ራጉኤል ነው። ራሱ ሄኖክ እንደተናገረ እንዲህ ሲል መለሰ። ወደ ሌላ ቦታ ስመለከት ሰፊና ጥልቅ የሆነ ቦታ አየሁ። በዚያም እሳት ይነድ ነበር። ከዚያም ነገሥታቱን ኃያላኑን አምጥተው በዚያ ጥልቅ ቦታ ጣሏቸው። በዚያም ቦታ ለመቅሰፍት በተዘጋጁ ስፍር ቁጥር በሌላቸው በብረት ማሰሪያ ሲያስሯቸው ዓይኖቼ ተመለከቱ። በዚያም ጊዜ ከኔ ጋር የነበረውን ፍቅር አንድነት ያለውን መልአኩን ቅዱስ ራጉኤልን እነዚህ የዝኋዎች ማሰሪያዎች ለማን ይዘጋጃሉ ስል ጠየቅኩ። መልአኩ ቅዱስ ራጉኤልም የአዛዜል ሰራዊት ወገን የሆኑ ሁሉ ታስረው በገሃነም ይጣሉ ዘንድ ለእነርሱ ይዘጋጃሉ። እግዚአብሔርም እንዳዘዘ በላያቸው ቋጥኝ ቋጥኝ ድንጋይ ይጭኑባቸዋል፣ ይገጥሙባቸዋል። እኒህ የመላእክት አለቆችና ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ፋኑኤልና ቅዱስ አፍኒን ታላቅ የሆነች በዛችም ዕለት ወደ ገሃነም ገፍትረው ይጥሏቸዋልና አጽንተው ይቆልፉባቸዋል አለኝ ሲል ሄኖክ ተናገረ። የተወደዳችሁ ወንድሞች ሆይ፣ እንግዲህ የመላእክት አለቃ ቅዱስ ራጉኤል በምስጢራት በገለጸለት ጊዜ በሄኖክ ቃል የተነገረውን ሰምታችኋል። አመፀኞች የሰይጣን መልእክተኞች ስለሆኑ በዚህ ዓለም የሚኖሩትን ሰዎች ስለበደሏቸውና ስላሳቷቸው በኃጢአታቸውም እግዚአብሔር በእነሱ በቀልን ይመልስ ዘንድ በዚያች በታላቂቱ ዕለት መላእክት ከእሳት ከሚነድበት ወደ ገሃነም ይጥሏቸዋል። ስለዚህም የፍጥረት ሁሉ ፈጣሪ የሚሆን ልዑል እግዚአብሔርን ከማመስገን የማያርፉ የማያንቀላፉ የትጉሃን መላእክትን የመታሰቢያ በዓላቸውን ጸሎት በመጸለይ ለነዳያኖች ለችግረኞች ምጽዋት በመስጠት መሥዋዕት በማቅረብ ማክበር ይገባል። እኒህ መላእክት ለሰው ልጅ ፍጥረት ሁሉ ያለምንም እፍረት እና ዕረፍት መሐሪ ይቅር ባይ ከሚሆን ከእግዚአብሔር ዘንድ ምሕረትን ቸርነትን ይለምናሉና በዛሬው ዕለት ለነዳያን ምጽዋትን በማድረግ የታረዙትን በማልበስ የተራቡትን በማብላት የተጠሙትንም በማጠጣት የመላእክት አለቃ ቅዱስ ራጉኤልን በዓል የሚያከብር ክርስቲያን ሁሉ የተመሰገነ ነው። የታሰሩትንና የታመሙትን ድውያኑን በመጠየቅ ያዘኑትን በማረጋጋት የተከዙትን በማስደሰት በማጽናናት እንግዶችን በመቀበል መንገድ በመሄድ የደከሙትን ምዕመናን እግራቸውን በማጠብ መታሰቢያቸውን ያደረገ የተመሰገነ ነው። የሰው ልጅ ከቅዱሳን መላእክቶቹ ጋር ለፍርድ በመጣ ጊዜ በዚያ ፍጹም ባለሟልነትን ያገኛልና ጌታ በቅዱስ ማቴዎስ ወንጌል እንደተናገረው የሰው ልጅ ከቅዱሳን መላእክቶቹ ጋር በምስጋና በመጣ ጊዜ የዚያን ጊዜ በጌትነቱ ዙፋን ላይ ይቀመጣል። አሕዛብ ሁሉ በጌትነቱ ፊት ይሰበሰባሉ። እረኛ በጎችን ከፍየሎች እንዲለይ እንዲሁ እርስ በራሳቸው ይለያቸዋል። በጎችንም በቀኙ ፍየሎችንም በግራ ያቆማቸዋል። ከዚያም ንጉሡ በቀኙ ያሉትን እናንተ የአባቴ ቡሩካን ዓለም ከመፈጠሩ በፊት የተዘጋጀላችሁን መንግሥት ትወርሱ ዘንድ ኑ ወደ እኔ ይላቸዋል። ተርቤ አብልታችሁኛልና፣ ተጠምቼም አጠጥታችሁኛል፣ በእንግድነቴ ተቀብላችሁ አሳድራችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጠይቃችሁኛል፣ ታስሬ ወደ እኔ መጥታችሁ ጎብኝታችሁኛል። ኑ መንግሥቴን ውረሱ ይላቸዋል። በዚያም ጊዜ ጻድቃን እንዲህ ሲሉ ይመልሱለታል። አቤቱ ተርበህ አይተንህ መቼ አበላንህ? ወይስ ተጠምተህ አጠጣንህ? መቼ እንግዳ ሆነህ ተቀበልንህ? ወይስ ታስረህ አለበስንህ? መቼ ታመህ ጠየቅንህ? ወይስ ታስረህ ጎበኘንህ? ብለው ይጠይቁታል። ንጉሡም መልሶ እውነት እውነት እላችኋለሁ ከእነዚህ ከታናናሾቹ ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ይቆጠራል ሲል መለሰላቸው። ከዚያም በግራው በኩል ወዳሉት መለስ ሲልና እናንተ የተረገማችሁ ከእኔ ወግዱ፣ ለሰይጣንና ለወገኖቹ የተዘጋጀች የዘላለም እሳት ወዳለበት ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ በእንግድነቴ አልተቀበላችሁኝም፣ ብታረዝ አላለበሳችሁኝም፣ ብታመምም አልጠየቃችሁኝም፣ ብታሰር አልጎበኛችሁኝም ይላቸዋል። በዚያን ጊዜ እነርሱም ደግሞ አቤቱ መቼ ተርበህ አይተን ያላበላንህስ? ወይስ ተጠምተህ ያላጠጣንህ? መቼ በእንግድነት መጥተህ ያልተቀበልንህ? ወይስ ተራቁተህ ያላለበስንህ? ወይስ ታመህ ያልጠየቅንህ? ታስረስ ያልጎበኘንህና ያላገለገልንህ? ይሉታል። ንጉሡም እውነት እውነት እላችኋለሁ ከዚህ ከታናናሾቹ ድሆች ወንድሞች ለአንዱስ እንኳ ያለማድረጋችሁ ለእኔ ያለማድረጋችሁ ነው ሲል ይመልስላቸዋል። ከዚህም በኋላ እሊህ ኃጥአን ወደ ዘላለም ስቃይ ሲሄዱ፣ ጻድቃን ደግሞ ወደ ዘላለም ሕይወት ይሄዳሉ። ወንድሞቼ ሆይ እንግዲህ በወንጌል የተነገረውን ሰምታችኋል። ስለዚህ ለድሆችና ለችግረኞች በመራራት የቅዱስ ራጉኤልንና ትጉሃን አእላፍ መላእክትን መታሰቢያቸውን በዓላቸውን ማክበር ይገባናል። ይህ ታላቅ የሆነ የመላእክት አለቃ ቅዱስ ራጉኤልና ሌሎችም ቅዱሳን መላእክት ሁሉ ለኃጥአን ፍርዳቸውን ለጻድቃን ዋጋቸውን ለመክፈል መድን ጌታ በሚመጣበት ጊዜ በፍርድ ቀን ምሕረትን እናገኝ ዘንድ ለሰው ልጆች ይቅርታን ይለምናሉና ይልቁንም እኛ በምድር ላይ ሳለን ሕይወታችን በሕይወታቸው ይመሰል ዘንድ አጥብቀው ይጥራሉ። እንደዚሁም ሁሉ መላእክት ብርሃን እኛን ለመዳን የሚተጉትን ያህል ሰይጣንም ከተንኮለኞች ወገኖቹ ጋር በልዩ ልዩ ተንኮሉ መላእክት ብርሃንን በመምሰል የጥፋት መልእክተኞቹም እውነተኛውን መላእክት ነን በማለት ራሳቸውን በተንኮል ጎዳና እያዘጋጁ እኛን ከጽድቅ ጎዳና አውጥተው በነፍሳችንም በስጋችንም አስተው ሊጎዱን አጥብቀው ይጥራሉ። ስለዚህም ቅዱስ ጳውሎስ በሁለተኛው ቆሮንቶስ መልእክቱ እንደዚህ ያሉ የሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሠራተኞች ናቸው ሲል ተናግሯል። ይህ ደግሞ አያስደንቅም። እርሱ ራሱ ሰይጣን በልዩ ተንኮሉ ብርሃናዊን መልአክ ለመምሰል ራሱ ይለውጣልና። ይህም ደግሞ እንደ ታላቅ ቁም ነገር አይቆጠርም። የሰይጣን መልእክተኞች ራሳቸውን እውነተኛ መልአክ በማስመሰል በማታለል ልማዳቸው ነውና የመጨረሻቸው ውጤታቸው ግን ከምንም ከምን እጅግ የከፋ ነው። የቅዱሳት መላእክትስ ከሰይጣንና ከእርሱ አጋንንት ወጥመድ አምልጠን ክፍላችንን ቅድመ ዓለም የነበረ ከአብ ጋር በሪና ያየው ከተመረጠው ከኢየሱስ ክርስቶስ ጋር ይሆን ዘንድ እኛን ለማዳን ይተጋሉ። ሄኖክስ በቅዱሳት መጻሕፍት እንደተጻፈ በሥራ ሁሉ የተመሰገነ ነው። ሄኖክ አካሄዱን ስላሳመረና እግዚአብሔርን ደስ ስላሰኘው ስለ እሱ በመጽሐፈ ኦሪት እንደተነገረው ማቱሳላን ከወለደ በኋላ 300 ዓመት ኖረ። ሌሎችም ልጆችም ወለደ። የሄኖክም መላ ዘመኑ 365 ዓመት ነው። ሄኖክም በዘመኑ ሁሉ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ከሞት ፊት ሰውሮታልና። የሁሉን ልቦና እያንዳንዱን መርምረህ የምታውቅ በቅዱሳኖችም ላይ አድረህ የምትኖር ቅዱስ እግዚአብሔር ሆይ ሄኖክን ከሞት ፊት እንደሰወርከው እኛንም ፍጹም ጠላታችን ከሆነ ከዲያብሎስ ወጥመድና ከወገኖቹም ሁሉ ተንኮል ሰውረን። በዚች በዛሬውቱ ዕለት ክቡር የሚሆን የሊቀ መላእክት ቅዱስ ራጉኤልን በዓል በማክበር በቸርነትህ ጸጋና ምሕረትን እናገኝ ዘንድ የተዘጋጀን አድርገን። ይልቁንም ጌታ ዘወትር እኛ አንተ ከእኛ ጋር ሁን፣ ባርከንም። የሰውነታችን ጠባቂ ፈጣሪያችን፣ የሕይወታችን ብርሃን ኃይላችንም ተስፋችንም አንተ ነህና የሊቀ መላእክቱ የቅዱስ ራጉኤል ጸሎቱ በረከቱ በሁላችን ለዘላለሙ በእውነት ይደርብን፣ አሜን። ይደረግልን።
ዐውደ